በጎፋ ዞን ከደረሰው አደጋ በኋላ የተለያዩ የሰብአዊ ድጋፎች እየተደረጉ የተለያዩ ስራዎች እየተከናወኑ ይገኛሉ። ይህንን ስራ ለመመልከትና በተለይ በስፍራው የደረሰውን አደጋ ተከትሎ እዚያ አካባቢ ያሉ የህብረተሰብ ክፍሎችን ለማጽናናት ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ከፌዴራልና የክልል ከፍተኛ የስራ ኃላፊዎች ጋር በመሆን በስፍራው ተገኝተው እዚያ አካባቢ ያሉትን ነዋሪዎች ማጽናናታቸውን ቀደም ብለን ስናነሳ ነበር።
አዎ፣ ከስፍራው ደግሞ አሁን ያለውን ሁኔታ ለመመልከት ባልደረባችን ታሪኩ ለገሰ በዛው ነው የሚገኘው። በተለይም እዛ ያለውን ሁኔታ ከሰዓት ማምሻውንም ያሉ የጨመሩ የሰብአዊ ድጋፎችም ስላሉ እዛ ያለውን መረጃ ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። ታሪኩ፣ እንደምን አመሸህ? እንግዲህ እዛ ነው ያለው። እናንተ በተለይም የተጎጂዎችን የማጽናናቱ፣ የመደገፉ፣ ቀጣይ ደግሞ ያለውን ስራ የማስተካከሉ ሂደት ምን ይመስላል? ምልከታን ብታጋራል።
አመሰግናለሁ ፍሬህይወትና ምስክር፣ እንደምናመሻችሁ። እናንተም እንግዲህ ቀደም ሲል ለማንሳት እንደሞከራችሁት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ በርካታ የመንግስት ባለስልጣናት እዚህ በጉዳት በደረሰበት አካባቢ በአካል በመገኘት የተጎጂ ቤተሰቦችን አጽናንተዋል። እንግዲህ ጠቅላይ ሚኒስትሩ ትላንትና በጉዳት ወደደረሰበት አካባቢ ለመሄድ ቢፈልጉም የነበረው የአየሩ ሁኔታ፣ የአካባቢው አስቸጋሪነት፣ ትላንትና ቀኑን ሙሉ ዝናብ ሲዘንብ ነበር የዋለው። ከዛ ባለፈ ደግሞ አካባቢው በጣም ተንሸራታች ከመሆኑ ጋር ተያይዞ ተሽከርካሪም ሆነ የተለያዩ የመጓጓዣ መንገዶች በጣም አስቸጋሪ ነበሩና በዛ ምክንያት ነው እንግዲህ ዛሬ ትንሽ ጠፈፍ ሲል ወደ ስፍራው በማቅናት በተለይም በተሽከርካሪ ጭምር አስቸጋሪውን ቦታ በመጓዝ ስፍራው ላይ ተገኝተው ተጎጂዎቹን እያጽናኑት ማለት ነው። ተጎጂዎችም እሳቸው በመገኘታቸው እንዲሁም ሌሎች ጉዳቱ ከደረሰ ማግስት ጀምሮ በቦታው እየተገኙ ማጽናናታቸው ለበርካቶች የልብ ስብራት ጥገና ወይም ደግሞ ጠጋኝ ሆኗል፣ ማጽናኛ ሆኗል። ምንም እንኳን በሀዘኑ ልባቸው የተሰበረ ያዘኑ መሪር ሀዘን ውስጥ ቢሆኑም ነገር ግን ኢትዮጵያውያን ከጎናቸው ሆነው እያጽናኗቸው በመሆኑ በጣም ትልቅ የመጽናናትን ነው ያገኙት። ይህንን ነዋሪዎችን ወይም ደግሞ ተጎጂዎቹን ቀርበን ስናናግራቸው ይህንኑ ስሜት አጋርተውናል። እንግዲህ እንደሚታወቀው አደጋው በርካቶችን ሕይወት የቀጠፈ ነው። አሁንም ድረስ እንግዲህ እየተፈለገ ነው ያለው፣ የበርካቶች አስክሬን ለማውጣት ጥረቶች እየተደረጉ ነው የሚገኙት። አካባቢው በጣም አስቸጋሪ ነው። የዝናብ ይጥላል፣ በየጊዜው ይንሸራተታል መሬቱና ከዛ ጋር ተያይዞ ይህንን የአስክሬን ፍለጋውን ሂደት በጣም አስቸጋሪ ያደረገበት ሁኔታም ነው ያለውና ይሁንና በየቀኑ እንግዲህ የቀሩትን ለማውጣት ጥረቶች እየተደረጉ ነው የሚገኙት። በዚህ ላይ ደግሞ መንግስትም አደጋው ከደረሰበት ጊዜ ጀምሮ የተለያዩ ኮሚቴዎችን በማዋቀር በትኩረት በቅርበት ማለት ነው በተከታታይ እየሰራ የሚገኝበት ሁኔታ ነበረ። ከዛ በተጨማሪ እንግዲህ በዋናነት ይሄ አደጋ ከደረሰ በኋላ ለተጎጂ ቤተሰቦች ቀርቦ ድጋፍ በማድረስ በማጽናናት የበርካቶች የኢትዮጵያውያን፣ መላው ኢትዮጵያውያን ማለት ይቻላል፣ በአቅራቢያ በመገኘት እንዲሁም በአካል ያልቻሉ ደግሞ ተወካይ በመላክ ጭምር ሲያጽናኑና ድጋፍ ሲያደርሱ ነበረ። ዛሬም ከሰዓት በኋላ በርካታ የክልል መንግስታት ድጋፎችን ልከዋል። ላብነትም እንግዲህ የማዕከላዊ ኢትዮጵያ ክልል እንደዚሁ በአፈ ጉባኤ ተወካይ በመሆን በርካታ ድጋፎችን በምግብና ምግብ ነክ ያልሆኑ ድጋፎችን አድርጓል። እንዲሁም ገንዘብ እንደዚሁ ድጋፍ የተደረገበት ሁኔታ አለ። ለጊዜው ወደ 2 ሚሊዮን የሚገመት እንደዚሁ የምግብ ነክ ያልሆነና ሌሎች በገንዘብም እንደዚሁ ድጋፍ አድርገዋል ለክልሉ። ያም እንግዲህ አፈ ጉባኤው በሰዓቱ ሲያነሱ ያው ቀደም ሲል አንድ ክልል የነበረ እንደ ደቡብ ክልል ተብሎ የሚጠራ የነበረ ከጊዜ በኋላ ግን ያው በተለይም በአደረጃጀት የተለያየ ቢሆንም እንደ ሕዝብ አንድ የሆኑ ከመሆናቸው ጋር ተያይዞ ሀዘኑን የሚጋሩት ናቸው። ስሜቱን ይጋሩታል። የክልሉ ሕዝብ ብቻ ሳይሆን መላው ኢትዮጵያውያን ሀዘኑን ስሜቱን ይጋሩታልና በዚህም አለው ከጎናችሁ ነን ብለው የተለያዩ ድጋፎችን እያደረጉ ነው የሚገኙት። ሌሎች የግለሰቦችም ታዋቂ ሰዎችም በአካባቢው ላይ አግኝተናቸዋል። እንደዚሁ ድጋፍ ሲያደርጉ ቀርበው ሲያጽናኑ፣ የሃይማኖት አባቶችም በስፍራው ተገኝተው በተለይም ከስነ ልቦና ምክር ጋር ተያይዞ የጉዳት የደረሰባቸው የማህበረሰብ ክፍሎች ስነ ልቦናዊ ምክር ያስፈልጋቸዋል፣ አለኝታነትን ማሳየትን ይፈልጋሉ። ከዚህ ጋር ተያይዞ ቀርቦ አቅፎ ደግፎ ያንን ስሜት ተጋርቶ ከዚህ ሀዘን መሪር ሀዘን እንዲወጡና ወደ ህይወት ወደ ቀድሞ ህይወታቸው እንዲመለሱ ማድረግ ትልቅ ስራ የሚጠይቅ ከመሆኑ ጋር ተያይዞ በቦታው ላይ በርካታ ሰዎች የሃይማኖት አባቶች ተገኝተው ይህንን ስራ ሲሰሩም ነበረ። ከዛ ባለፈም እንግዲህ መንግስት እንደ መንግስት ከላይ ከፌዴራል ጀምሮ እስከ ታች እስከ ቀበሌ መዋቅር ድረስ የተዘረጋ አሰራር አለ። በዚህ አሰራር በዚህ የኮሚቴ ተዋቅሮ ማለት ነው። በኮሚቴው ምክንያት የተለያዩ ስራዎችን በዘላቂነት በተለይ የተፈናቀሉትን በዘላቂነት ህይወታቸውን እንዲመሩ እንዲገፉ የማድረጉ ስራ ላይ ትኩረት ተደርጎ እየተሰራ እንዳለም ነው የተመላከተው ማለት ነው። ለዚህ ደግሞ በተለይ በአካባቢ ላይ የተጎጂዎቹ አሁን ላይ ተፈናቅለው በመጠለያ ውስጥ ነው ያሉት። እነዚህን በአስቸኳይ ወደ አደጋ በሌለበት አካባቢ ላይ ወይም ስጋት በሌለባቸው አካባቢዎች ላይ ማስፈር ይጠይቃልና ለዚህ ደግሞ ትኩረት ተሰጥቶ እየተሰራ እንደሚገኝም የተመላከተበት ነው ማለት ነው። ከዛ ባለፈ እንግዲህ አሁን ቀደም ሲል እንዳነሳሁት እንግዲህ አንዴ አደጋው ደርሷል፣ መሪር ነው፣ አሳዛኝ ነው። ነገር ግን እነዚህ ተጎጂዎችና አደጋው የደረሰባቸው የሟች ቤተሰቦችን በቀጣይነት በዘላቂነት የማቋቋም እንዲሁም የዘላቂ መፍትሄ የማበጀቱ ስራ ያስፈልጋል። ከዛ ባለፈ ደግሞ በተለያዩ የሀገሪቱ ክፍል የተውጣጡ የማህበረሰብ ክፍል ወይም ደግሞ ኢትዮጵያን የሚወክሉ ኢትዮጵያውያን እዚህ ተገኝተው አጽናንተዋልና ይሄ ስሜት በእነሱ ላይ ምን ፈጠረ? እንደ መጽናናት ወይም እንዲጽናኑ ምን እድል ሰጣቸው ለሚለው እይታ በጣም ከፍተኛ የሆነ መጽናናትን ያሳያቸው ወይም ደግሞ የሰጣቸው እንደው ጠቅላይ ሚኒስትር የሀገር መሪ በስፍራው ተገኝተው በተለይም ሀዘናችሁ ሀዘኔ ነው፣ ጉዳታችሁ ጉዳቴ ነው ብለው ማጽናናታቸው በመገኘታቸው የሀዘናቸው የደረሰባቸውን የልብ ስብራት እንደጠገነላቸው እንደቆጠሩትም እንዲሁም ሀዘናቸውን መጽናናት እንደቻሉም ነው ያነሱልን። ከዛ ባለፈም ደግሞ ከሁሉም የሀገሪቱ ክፍል አቅጣጫ ተወጣጥተው በድጋፍ በገንዘብም እንዲሁም ደግሞ በእለት የምግብ እርዳታም በቁስም የተለያዩ ድጋፎችን በማምጣት አለን ማለታቸውም ትልቅ የሀዘናቸውን ለመርሳት ትልቅ እድል የሰጣቸው ስለመሆኑም ተናግረዋል። እና ይሄ ምን ያህል ለኢትዮጵያውያን በጋራ በመተባበር ሁሉን ነገር ማሸነፍ የሚችሉበት ሀዘንም ቢሆን የጋራ ሀዘን መሆኑን የሚታይበት ነው። እንደ ሀገርም የ3 ቀን የብሔራዊ ሀዘን ቀን መታወጁ ይታወቃልና ይሄም እንደ ሀገር ነው ሀዘኑ። ሀገርም ማዝናለች፣ ሰንደቋን ዝቅ አድርጋለች። በዚህም ምክንያት ደግሞ ምን ያህል መሪር ሀዘን እንደሆነ ማየት ይቻላል። ምክንያቱም ሀገር በሰንደቅ ዓላማዋን ዝቅ አደረገች ማለት ከፍተኛ ሀዘን ውስጥ እንደተገባ ሀገር እንደገባች ማሳያ ስለሆነ ይሄም ትልቁ ማሳያ ነውና ለዚህ ይሄ ነገር እነሱን ከገቡበት የሀዘን ጉዳት ለመውጣት በአስቸኳይ ለመውጣት ትልቅ እገዛ እንደሚያደርግላቸውም ነው ያነሱት። ከዛ ባለፈ ግን በአካባቢው ላይ የተገኙ በስፍራው ተገኝተው ያጽናኑ የመንግስት አካላትም ግለሰቦችም ከዚህም በኋላ በተከታታይ የህይወታቸውን የመጀመሪያውን የህይወታቸውን ምዕራፍ ድጋሚ እንዲጀምሩና እንዲቀጥሉ ህይወታቸውን ለማስቀጠል እንዲችሉ ከማድረግ አኳያ በዘላቂነት አብሯቸው ከጎኗቸው ሆነው እንደሚቀጥሉ ድጋፋቸውን ማጠናክረው እንደሚቀጥሉ እንደዚሁ ቃል የገቡበት ነው። ሌሎችም ያልደረሱም ደርሰው እንደዚሁ አለኝታነታቸውንም እንዲያሳዩ የተጠየቀበት ነው ማለት ነው። በዛሬው ዕለት እንደምታዩት እኔ አሁን ዝናብ ውስጥ ነው ያለሁት። አካባቢው በጣም ዝናባማ ነው። ጠዋት ይጀምራል፣ የሆነች ሰዓት እረፍት ያደርጋል። ከዛ በኋላ ይቀጥላል። በጣም ይዘንባል። ይሄ ዝናብ ነው እንግዲህ በተከታታይ በመዝነቡ የመሬት መንሸራተት አደጋም በተደጋጋሚ የሚያደርሰውና ለዚህም ሌሎች የስጋት ቀጠና ያሉ አሉና እነዛም ጥንቃቄ ማድረግ እንዳለባቸውና መንግስትም በአስቸኳይ እነዚህ የስጋት ቀጠናዎችን ለይቶ ያው በጥናት ላይ የተመሰረተ የባለሙያዎችን በማዋቀር ጥናቶች እየተደረጉ ነው የሚገኙት። የተለዩ ቦታዎች አሉና በአስቸኳይ ከስጋት አካባቢዎች እነዚህን ማህበረሰብ ክፍሎች ለማውጣት በርብርብ እየተሰራ እንደሚገኝም ተመላክቷል ማለት ነው። በአጠቃላይ በእኔ በኩል ያሉ መረጃዎች እነዚህ ናቸው። ምስክርና ፍሬዎት ወደ እናንተ ልመለስ።